ተረጋሽ። ጭራሽ ተይተሽ ብሶብሽ ቁጭ አለ አይደለ? ቆይ ዴቭ አጠገብ ምን ልትሰሪ ቁጭ አልሽ? ፍቅር ልቀቂ። ምን እያደረግሽ ነው? ዛሬ አለቅሽም። ዴቭ አጠገብ ቁጭ ብለሽ እንዳላይሽ ብዬ ስንት ጊዜ ነው የነገርኩሽ? እራስ መጣብኝ እንጂ እኔ አልሄድኩበትም። ቆይ ምን አድርጌ ነው የምትይኝ? ቆይ ትንሽ እፍረት እንኳን አይሰማሽ? ዴቭ አጠገብ እንዳላይሽ ብዬ ስንት ጊዜ ነው የምነግርሽ? አይደለም አጠገቡና ሲያልፍ እንኳን እንዳታዩ ብዬ ስንት ጊዜ ነው የነገርኩሽ? እንግዲህ አንድ ቤት እየኖርን አለመገናኘት አለመታየት አንችልም። እሺ ቆይ አንቺ ልጅ ጤናሽ ተዛባ እንዴ? እኔ ምንም የተዛባ ነገር የለኝም። ይልቅ አንቺ ጆሮሽን ሳያምሽ አይቀርም። ዴቭ አጠገብ ሁለተኛ እንዳላይሽ ብዬ ስንት ነው የነገርኩሽ? እኔ ላይ ከመጫወሽ በፊት ሂጂና ዴቭን ለምን ብለሽ ጠይቂው። እሱ ምን ያድርግ? አንቺ ራስሽ ሄደሽ እየተለጠፍሽበት እኮ ነው። ይሄን ያህል የወንድ ችግር ካለብሽ ለምን አባትሽ አመጣልሽም በላት። ትሰሚኛለሽ ፍቅር፣ ከዚህ በኋላ ስነ ስርዓት ይኑርሽ እሺ። በመከራ አልፌ የመጣሁትን ህይወት አታስታውሽኝ። ደግሞ አባቴ ለማግኘት ሞክሪን፣ አንላቀቅም፣ የመጨረሻችን ነው። እሺ ቆይ አንቺ ሰራተኛ ነሽ፣ እኔ በገባሽ በወጣሽ ቁጥር በጥፊ የምትመጪ
እንዴ ፍቅር፣ ፍቅር ነው ምን እያደረግሽ ነው ፍቅር?
እኔ ምን አደረኩት? ምን ታደርጋለህ? እሷ ነች በጥፊ የመታች።
ማንም ሰው በእኔ ህይወት ላይ አይወስንልኝም። እሺ
እሱን ለማሚ ትነግራታለሽ። እሺ
ሊዱ በእናትሽ ሂጂና ተኝቷል፣ በቃ ታስጨንቂው ምናምን ብለሽ መልሻት። እሺ መታ ደግሞ ትጨቀጭቀኛለች።
እንዴ ይሄን ያላማራለች
ወረኛ። አሁን ውጪና የለም በያት። ከጠዋት ጀምሮ አላየሁትም። አንቺን ልጠይቅሽ ነበር።
ኧረ እኔም አላየሁትም።
እና የት ሄዶ ይሆናል?
አስቸኳይ ጉዳይ ገጥሞት ሄዶ ይሆናል። አንተ አትጨነቅ።
እሺ ስላየሁሽ ደስ ብሎኛል።
በቃ እኔ ልሂድ።
እንዴ ትንሽ ቆይ እንጂ።
ለምንድን ነው የምቆየው?
ከመጣሽ እኮ 3 ደቂቃ እንኳን አለሽ።
ኪንጎ
በቃ እሺ ሂጂ። እሺ በቃ ይቅና ወንድሜ፣ ራስን ጠብቅሽ።
ላይ
እንዴት መጣሽ? ማን ነግሮሽ ነው?
ምኑ?
መታመሜን ነው።
ማን ይነግረኛል ብለህ ነው? እቺ ሚስት እንደሆነች ተንኮለኛ ነች። ማንም ሰው ቤት እንዲመጣ ስለማትፈልግ አልነገረችኝም።
እሱን አስባ ሳይሆን ያው ብዙ ስላላመመኝ ይሆናል። ደግሞ ይተኛል። ትንሽ አየሩ ብቻ ነው።
እና ሆስፒታል ሄድክ ላይ?
አልሄድኩም ሊዱ። ቆይ እንደዚህ አሞኝ እንዴት ነው የምሄደው? መኖርና ለመኖር ምን ልዩነት አለው?
እንኳን አልኖረች። እኔ እዚህ ቤት ስመጣ መች ደስ ይላታል።
ስራ ስለሌለሽ እና እንደ ልጅ ስለሚያደርግሽ ነው እንጂ ለኔ ጠልታሻል።
ዴቭ ያለ አደይ መኖር አልችልም፣ እሷ የሌለችበት ሀገር የሌለችበት ቦታ በጭራሽ አይኗን ሳላይ መዋል ማደር ስለማልችል አልሄድም ብሎ እምቢ ብሏል። ሊዱም ወንድሜን ካልተንከባከብሽ አልለቅሽም ብላ እያስፈራራቻት ነው አደይን። ለሊ የሚከታተላት ሰው ስለነበረ ተሯሩጣ ተሯሩጣ ዳይመንድን አግኝታ ከዳይመንድ ጋር የፍርድ ቤት ውሎዋን አሳክታለች። ደግሞ ፍርድ ቤቱም ተስፋ ሰጭ ስለሆነ ደስ ብሏታል። ዳይመንድ ለሮማ ብር ልካለሁ ብሎ ብር እጁ ላይ ስላልነበረው ግዴታ መስረቅ ስለነበረበት ሲሰርቅ ተይዟል። አይ ዳይመንድ፣ ኪንኮ ግን እኮ ደብሮኛል ጓደኛዬ እባክህ ዛሬ ባንወጣ ብሎት ነበር። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልን እያልን ዛሬም በአዲስ ወደ እናንተ መጥተናል። እናንተም በቅንነት like፣ share፣ subscribe ማድረጋችሁን አትርሱ። አደይ ተከታታይ ድራማ በባለፈው ክፍል እንዴት ተመለከትነው እንግዲህ ለሊ ከቤተሰቦቿ የወረሰችው ወይም ደግሞ የቤተሰቦቿ በቂ ሀብት ቢኖራትም ነገር ግን ባክስቷ ክፋት የተነሳ የቤት ለልጆቿ አገልጋይ የቤት ሰራተኛ አድርጎ ከመኖር አላዳናትም የቤተሰቦቿ ሀብት ንብረት። እናም አሁን ላይ የቤተሰቦችን ሀብት ማስመለስ አለብኝ። የቤተሰቦች ሀብት ከተመለሰ ደግሞ ለብዙ መትረፍ እችላለሁ፣ የሰው ጥገኛም አልሆንም፣ ለራሴም ሰርቼ እኖራለሁ በሚል ቆርጣ ተነስታለች። አሁን ላይ ምርጥ ጓደኛ አደይ፣ ምርጥ አፍቃሪ ኤላን ስላገኘች በእነሱ ብርታቶች ናችሁ። ስለዚህ እናንተ ከጎን የሆናችሁ እኔ አልሸነፍም ብላ ቆርጣ ተነስታለች። ዴቭ እንግዲህ የዴቭና የፍቅር ጉዳይ አነጋጋሪ ሆኗል። ፍቅርም ከዴቭ አጠገብ ማንንም አሊ ብላለች። ዴቭም ደግሞ ከአዴ ውጪ ማንንም አሊ ብሏል። እንዴት ነው ነገሩ? አይ ፍቅር ፍቅር እንግዲህ አዴን እየተከታተለች ማሳደድ አላቆመችም። ይህንን ባህሪዋን ደግሞ ማስቆም ባለመቻሉ ዴቭ በጣም እየተናደደ ነው፣ በውሳኔው እየተጸጸተ ነው። እናም እንግዲህ ዴቭ በጣም ዲብር ብሎት ቁጭ ብሎ ነበር። ከዛም እንግዲህ ወደ አደይ ክፍል ሄዶ አደይ በተኛችበት ቁጭ ብሎ ሲጠብቃት ስለነበረ ስትነቃ እንዴት ትመጣለህ? እኔ እንደምደነግጥ ታውቃለህ፣ እንዴት እንደዚህ ታደርጋለህ? ብትለውም አይ ምንም አይደለም እኮ ቁጭ ብዬ እየጠበቅኩሽ ነበር፣ እኔ ከብዶኛል፣ ደህና አይደለሁም አደይ ብሏታል። እሷም ደግሞ በጭራሽ እንደዚህ ማድረግ የለብህም እንዲህ አታድርግ ዴቭ እያለች በውሳኔ እንዲጸጸት አታድርገኝ እያለች ነበር። እሷም እሱም እናም ፍቅር ስትክለፈለፍ ስትሄድ ሁለቱ አንድ ላይ ስለነበሩ በዚህ ጠባብ ክፍል ምን እያረጋችሁ ነው? አንቺ በዚህ ሰዓት ምን ታረጊያለሽ? ብላ አደይንም ብትጮህባትም ዴብም ረፊ ብሏታል። ከዛ እሷ ደግሞ ዝም ማለት ስላልቻለች ጥሎ ወጥቷል። በዚህ ጠባብ ክፍል ውስጥ ምንድን ነው የምታረጉት ስትል እኔ አልሄድኩበትም፣ እኔ አልመጣሁበትም፣ እሱ ነው የመጣው። ስለዚህ እሱን ራሱን ዴቭን ጠይቂው ብላ አደይ ጥላ ወጥታለች። አደይ ጥላ ወጥታለች እና የሊዱን ክፍል ልታጸዳ በገባችበት ሊዱ እነ መስሚያዋ ጥጥ ነው እናቴ፣ በራሷ ዓለም የምትኖር እንግዲህ በራሷ ራሷን ዘና ፈታ አርጋ የምትኖር ልጅ ናትና ሙዚቃውን ከነመጨረሻው ከፍታ እየዘፋፈነች ስለነበረ በጭራሽ ማንም ይሁን ማንም አትሰማም ነበር። ስለዚህ በር ላይ ብትቆምም ብታንኳኳም አደይን ስለማትሰማት አደይ ደግሞ መጥረጊያዋን ደገፍ ብላ እያዳመጠቻት ነበር። እና ዘወር ብላ ስታያት እንዴ ኮቴ የለሽም እንዴ ብትላትም ኮቴ ነበራት። ነገር ግን እሷ ሙዚቃው እስከ መጨረሻው ተከፍቶ ስለነበረ እየሰማቻት እንዳልሆነ ስትነግራት እና ለምን ታይኛለሽ ለምን ትስቂያለሽ ስትላት እህቴን አስታውሰሽ ነው፣ እህቴም እኮ ብርሃኔ እንደዚህ ነበረች እንዳንቺ ትዘፍናለች፣ ከዛም ደግሞ መዝፈን ትወድ ነበር ስትላት እንዴ እንደኔ እንዴት እንደኔ እሷ መች ድምፅ አላት ብትልም አንቺ እንደምትዘፍነው እየዘፈነች ነበር እሷን ብላታለች። እናም እንግዲህ እኔን የመሰለ በእኔ ድምፅም ሆነ እንደኔ የሚዘፍን ማንም ሊኖር አይችልም፣ እንዴት እንደስተኛለሽ እሷን ከኔ ጋር እንዴት ታወዳደሪያለሽ ብላ በስጭቷታል። ቢበሰጫትም ግን እንግዲህ አደይም ዝም ብላታለች። ደግሞ ወንድሟን ማናደድ ሳይሆን መንከባከብ እንዳለባት ዴቭ ለእሷ የሚገባት እንዳልሆነና ነገር ግን ደግሞ እንደዚህ እሷ ማሰቃየት እንደሌለባት ከወንድሟ ወንድሟን ካልተንከባከበችላት እንደምታስቀድማት እንደማስቀየም ጥፊ እንዳለው ተናግራለች። አደይ ከዝምታ ውጭ መልስ የላትም፣ ተጠይፋታታለች። እናም እንግዲህ በስተመጨረሻ አደይ የፍቅርን class እያጸዳች ባለበት ፍቅር ክፍሏ ሄዳ የተናገረቻት አልበቃ ቢላት ደግሞ ተከትላት ክፍሏ መታለች። ክፍሏ መታ ቁጭ ባለችበት ጉሮሯን አንቃት መናገር ጀምራለች። ከዴቭ አጠገብ ካስካረቅሽ ድረስ አልለቅሽም እያለች ብታስፈራራትም አደይም ተይ ብላታለች። ተይ ብትላትም አልሆን ሲላት እንግዲህ በጥፊ ያግላታለች። እንዴት ነው በጥፊ የምትመችኝ ብላ ፍቅር ስትንጨረጨር ጉሮሯን አንቃት እያለ ልቀቂኝ ብላ አደይ የድሮ አደይ ተቀይራለች። አሁን ላይ ሌላ አደይ ናት ያለችውና መልካምን ሰው እንግዲህ ገፋፍታችሁ ገፋፍታችሁ ወደ ክፋት ካስጠጋችሁት መመለሻው ከባድ ነው። እንደ ደግነቱ ክፋቱም ደግሞ እንደዛው እየጠነከረ ይሆናልና አደይም ባክሽ ፍቅር ልቀቂኝ ነግሬሻለሁ እንዳላስቀይመሽ እያለች ባለበት ዴቭ ደርሷል። ዴቭም ደርሶ ያየው ነገር እሱ ባይኑ ያየውን እያየ እሷ ደግሞ እንዴት ተመታችና ክፍሏ ቁጭ ባለችበት መታ እንዲያነቀቻት ነግራታለች። እንደዛ እንዳልሆነ ተናግሮ ዴቭም ለአንቺ በወሰንኩት ውሳኔ እንድጸጸት አታድርጊኝ። እንዴት እንደዚህ ታደርጊያለሽ? እንዴት ነው ባህሪሽ እንደዚህ የሚሆነው? አንቺ እኮ ባህሪሽ የከፋ ነው። ስለዚህ እድልሽን እየተጠቀምሽበት አይደለም፣ በውሳኔ እንድጸጸት ታደርጊኛለሽ ብሎ ተናዶ ጥሎ ወጥቷል። ከዛም ክፍሉ ቁጭ ባለበት ሊዱ ሄዳ ወንድሟን ምንድነው ወንድሜ ምን ሆነህ ነው ብትለውም በአደይ ፍቅር እየተሰቃየ እንደሆነ ሲነግራት በቃ እንሂድ ስትለው አይ እኔ አልሄድም፣ አደይ የሌለችበት መኖርም ሆነ መዋል ማደርም አልችልም፣ የእሷን አይን ሳላይ መዋል አልችልም ቢላት ነገሩ ቢጠናባት እንግዲያስ እንደዛ ከሆነ አንድ ነገር አንድ ሀሳብ አለኝ ብላለች። ከሊዱ የማይጠበቅ ሀሳብ። ሀሳብሽ ምንድን ነው ቢላትም አሁን ለሷ ትወድሃለች አትወደኝም የሚለው ማረጋገጥ ከፈለግ አደይን ልሄድ ነው በላት። የምትወድ ከሆነ እንዳትሄድ ታደርግሃለች፣ የማትወድ ከሆነ ደግሞ ሂድ ትልሃለች ብለዋለች። ይህንን ከሊዲያ አንደበት መስማቱ ቢያስገርመውም ሀሳቧን ስለወደደው ግን ተቀብሎታል። እሺ ብሏታል። እናም እንግዲህ ሊዱ እኔ አንተ እሺ አንቺ ሂጂ ቢላትም አንቺ ሂጂኝ እናቴን ላናግርልሽ ሲላት አይ እኔ እንዴት ነው የምሄደው አንተ የሌለህበት ቤቱ ደባሪ ነው፣ ስለዚህ እባክህ ብላ ለምነዋለች። አይ እኔ አደይን ያሳ ላይ የመዋል የማደር አቅም የለኝም፣ አደይ ናት እስትንፋሴ ብሏል። ሊዱ እኔን አደይን ካገኘ በኋላ እኮ እኔን ትተኸኛል፣ ዋናው ነገር ግን ፍቅርን አለማፍቀርህ ነው ብላለች። እናም እንግዲህ ሊዱና ዴቭ እያወሩ ባለበት ፍቅር ስታንኳኳ እባክሽ ተኝቷል በይልኝ ብሎ አይ እናንተ በአንድ ሰው በኩል ፍቅር እኮ ወዲያ ነው። በአንድ ሰው በኩል አፍቃሪ መሆን እንደው አፍቃሪ ከምትሆኑ ተፈቃሪ ብትሆኑ ይሻላል። እንደው አደራ። ኧረ ፍቅር አሳዘነችኝ እውነት። እህቱ ጋር እየተጫወተ የነበረ ሰውዬ የእሷን ድምጽ ሲሰማ አስባችሁታል? ተኝቷል የለም በሉልኝ ሲባል ወይ ጉድ! እናም እንግዲህ ያ ነበር የሆነው። ይሄን ብቻ አይደለም እሱ አደይን ለማስቀናት እንጂ እንደማይወዳትም ነግራታለች። ሊዱ ለነገር ወደኋላ አትልም፣ እስከ ጥጉ ነግራታለች። አደይን ደግሞ ሂዳ እባክሽ ወደ ቤተሰባችን ቤት እንድንሄድ ገፋፊልኝ፣ ምከሪልኝ፣ ምክንያቱም እኔ እዚህ መኖር አልፈልግም ብላ ለአደይም ነግራታለች። አደይ ደግሞ ባለቤቱ ራሱ መወሰን እንዳለበት እንጂ በሰው ውሳኔ እንደማትገባ ስትነግራት አንቺ ምን ብላት እንግዲህ እንዳልሰለጠነች ብትነግራትም ስልጣኔ እንደዚህ ማስመሰል ከሆነ በአፍንጫ ይውጣ ሳልሰለጥን ልቀር ብላለች።
ለሊ እንግዲህ በጠዋቱ ተኋላ እየተከተሉ ቢያንከለክሏትም እንደ አጋጣሚ ሆኖ ዴቭን አግኝታ ስለነበረ በዴቭ እንግዲህ ሀሳቧን አሳክታ የፍርድ ቤት ውሎዋን መታለች። ዳኛውም ጥሩ አስተያየት እንደሰጣት ተናግራለች። ዳይመንድም እንግዲህ እሷ የሀብታም ልጅ ሆና እንዴት ሰራተኛ እንደሆነች እንደዛ አይነት ህይወት እንዳሳለፈች እንደማትመስል ቢገርመውም እንግዲህ ያለውን ነገር ተነጋግረዋል። የፍርድ ቤት ውሳኔዋን እስከምጨርስ ድረስ ከጎኗ እንደሚሆንና እንደሚያግዛትም ነግሯታል። አንተ ከምን ታስጥላለህ ብላው እንግዲህ በሱም የተነሳ ትንሽ ቢንጨራጨሩም ይቅርታ ጠይቀው እስከ ቤት ድረስ አድርሷት ተመልሷል። ኤላም አንቺ አትጨናነቂብኝ፣ አንቺን የሚያስጨንቅ ነገር ከሆነ ምንም ነገር መቅረት ይችላል፣ ያለን በቂ ነው ቢላትም እሷን በጭራሽ ብላለች። ዴቭም ጉዳዩ እስከሚያልቅ ድረስ የትም ብቻዋን መሄድ እንደሌለባትና ጉዳዩን ደግሞ እስከምትፈልገው ድረስ ከፈለገችው ድረስ ከጎኗ እንደሆነ ነግሯታል። ለሊም በውሳኔው ደስ ብሏታል። የሚታያት ሀብት ንብረቷ ተመልሶ የራሷ ከጥገኝነት ወጥታ የራሷ የሆነ ነገር ኖሯት ለአደይም ሆነ ለቤተሰቦቿ ጥሩ ነገር አድርጋላቸው። ከዛ ደግሞ አንድ ላይ ስራ እንደሚሰሩና ምርጥ ትማማች እንደሚወጣቸው ተነጋግረዋል። ጓደኝነታቸው እስከ ጥግ በጣም ደስ ይላል። ኪንጎ እንግዲህ አደይን መንገድ ላይ መጠበቁን አላቆምም። መንገድ ላይ አግኝቷት ሰላም ስትለው ደስ ይለዋል። ከዛ ትንሽ ቆይተሽ ትንሽ ቆይ እናውራ ገና አሁን መጣሽ እኮ ሲላትም እንዴ አሁንም እዛው ነህ ስትለው ደግሞ ተደናግጦ እሺ ብሎ ሸኝቷታል። ነገር ግን አሁንም እንደዛው እንደ ድሮ ያፈቅራታል። አይ ኪንጎ። ዳይመንድም ምሳ ብላ ቢባል ከነ ኤላ ቤት እኔ ወንድሜን ትቼም አልበላም እሱ ህኔ እየተንከራተተ ይሆናል እኔን ፍለጋ ብሏል። ኪንጎ ግን የሚገርመው ነገር የሚያሳዝነውም ጥሎት ምሳውን በልቷል። ምሳውን መብላት ብቻም አይደለም ጭራሽ የት ሄድክ ብዬ እኔ ምን አፈላለገኝ ጎረምሳም ብሎታል። ላይ ዳይመንድን በውሳኔው እንዲቆጭ አድርጎታል። ቢሆንም ግን ያው ፍቅራቸው ደስ ስለሚል ከልቡ ስላልሆነ ተስማምተዋል። አንድ ላይ ሄደው ምሳ እንዲጋብዘውና ከዛም በኋላ ደግሞ ያው ተፍ ተፍ ማለት እንዳለባቸው ተነጋግረው ኪንጎ ግን አሁን ምርቃቱ ስለደረሰ ምንም አይነት ፖሊስ ጋር የሚያጨዋውት ነገር እንደማይሰራ ነግሮታል። ከዛ እሱም እሺ ብሎ በሀሳቡ ተስማምቷል። ኪንጎ እንደማይሄድ ተነግሮት ዛሬ ከብዶኛል አትሄድ ቢለውም አይ እኔ ለሮማን ያስፈልጋል ለሮማ መላክ አለብኝ ገንዘብ ብሎ እነዚህን የአገር ቤቶቹ ሴቶች የሚበድሏቸውን ለፍትህ አቁሞ ማየት እንደሆነ ደስታው፣ ሁላቸውም ግን ወንጀለኛ እንደሆኑ ወንጀሉ ይብዛ የሚነስም ተናግሯል ኪንጎ። ዳይመንድ ግን ቢሆንም ከሌላዎቹ አንጻር የነሱ ስራ ኤመንት እንደሆነ ተናግሯል። እናም እንግዲህ ዳይመንድ ስራ በወጣበት እንግዲህ ገበያም አልቀናውም፣ ተይዟል፣ ተመቷል። ሚስኪን መቋቋም አቅቶትም ወድቋል። ውድና የተወደዳችሁ ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣይ እስከምንገናኝ ድረስ ቸር ሰንብቱ።